ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ ክርስቲያን ዜና ቤተሰቦቻችን እንደምን አላችሁልን? እነሆ የሳምንቱን አዳዲስ መረጃዎች ይዘንላችሁ መጥተናል። በዛሬው የመረጃ ሰዓታችን ተወዳጁ ዘማሪ ዮሴፍ አያሌው ቁጥር 3 አልበሙ ሊሰራ እንደሆነ በአጫጭር መረጃችን እነግራችኋለን። ነብይት ብርቱካን ከጠቅላይ ሚኒስትራችን ጋር ስለተለቀቀው ድምፅም የምንላችኋለን። ናይጄሪያ፣ ሶሪያና ፈረንሳይን በመረጃ ዳሰሳችን ደርሰን እንመለሳለን። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን እንድትሰጡን ጋበዝናችሁ። ቀዳሚ አድርገን የምንነግራችሁ መረጃ በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን 6 ኪሎ አጥቢያ ለቀው ከነበሩ አባላት ጋር የይቅርታና የአንድነት ጊዜ ከሰሞኑ ተከናውኗል። ለመጀመሪያ ዙር በተደረገው የይቅርታና የአንድነት ጊዜ እንደሚቀጥል የተገለጸ ሲሆን ከዚህ ቀደም በተመሳሳይ በቀጠና 2 ሙሉ ወንጌል ቤተ ክርስቲያን ተመሳሳይ መሰናዶ ተከናውኖ እንደነበር ይታወሳል። በሌላ በኩል የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ከነሐሴ 3 እስከ 6 ቀን 2013 ድረስ የሰቆቃ ፈውስና የእርቅ አገልግሎትን አስመልክቶ በምዕራብ ጉጂ ለሚገኙና ጉዳዩ በቀጥታ ለሚመለከታቸው ሰዎች የአሰልጣኞች ስልጠና ተሰጥቷል። በስልጠናውም ላይ ከ5 የምዕራብ ጉጂ ወረዳዎች የተውጣጡ ከ13 በላይ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አባል ቤተ እምነቶች መሳተፋቸውን አስተባባሪው ከስፍራው ገልጸዋል። ሌላኛው በአጫጭር መረጃችን የያዝንላችሁ መረጃ በተወዳጅ ዘማሪዎቹ የምናውቀውና ኑሮውን በባህር ማዶ አድርጎ የነበረው ዘማሪ ዮሴፍ አያሌው ቁጥር 3 የዝማሬ አልበሙን ለመስራት ወደ መዲናችን አዲስ አበባ መግባቱ ተሰምቷል። እግዚአብሔር በሰጠው የዝማሬ ጸጋ የብዙዎችን ሕይወት በበረከት ተትረፍርፈዋል። ብዙዎች ወደ ጌታ መንግስት ገብተዋል። ትህትና ከሕይወቱ የማይታጣው ወንድም ዮሴፍ አያሌው ለእኔ ቅርብ ወዳጄ ነው። ከብዙ ጊዜ በኋላ ወደ ኢትዮጵያ በጌታ ጊዜ ገብቷል። የመጣበት ዋነኛ ዓላማም ቁጥር 3 የዝማሬ አልበሙን ሊሰራ ነው ሲል ሌላኛው ተወዳጅ ዘማሪና የቅርብ ወዳጁ የሆነው ዘማሪ አውታሩ ከበደ መምጣቱን በፌስቡክ ገጹ አስነብቧል። ከ90ዎቹ ጀምሮ ዛሬ ድረስ የሚደመጡ ውብ ሁለት አልበሞችን ለበረከት ያቀረበው ተወዳጁ ዘማሪ ዮሴፍ አያሌው ሀሌሉያ፣ አንተን ካገኘ ሰው ልብህ እንዳይፈራ ከብዙ በጥቂቱ ናቸው፣ ቤቴን በሰላም በደግነት ሕይወቴን ሞላው ድንቅ በረከት የተሰኘው ከአውታሩ ጋር በጋራ ያበረከቱት ዝማሬም ይጠቀሳል። ውድ ክርስቲያን ዜና ቤተሰቦቻችን በሌላ መሰናዶ ስለ ዝማሬውና ስራዎቹ በስፋት የምንመለስ ይሆናል። አሁን ግን በቀጥታ ለዛሬ ዝርዝር ወደ መረጥንላችሁ መረጃዎች እንለፍን። ወደ ዝርዝር ጉዳዮች ስናልፍ ቃሉን ጻፈው የተሰኘው መጽሐፍ ቅዱስን በእጅ ጽፎ የመጨረስ ዓመታዊ ውድድር ሁለተኛ ዙር ተጀምሯል። ይህ ውድድር ለወቅታዊ ጉዳይ ከሚሰጥ ያልተገባ ትኩረትና ጭንቀት ራስን በመሰወር ዘላለምን የሚያስብ የሕይወትን ቃል ትኩረት አጀንዳ ርዕስ ማድረግ፣ የእግዚአብሔርን ቃል በማወቅ ነፃ መውጣትን ማቀጣጠል፣ የእጅ ጽሑፍ የመጽሐፍ ቅዱስ ቅጂን በዚህኛው ዘመን ታሪክ ውስጥ መጽሐፍ ቅዱሳት መጽሐፍትን ጠብቀው ያቆዩ ቅዱሳን አባቶችን ማስታወስና አርአያነታቸውን መከተል፣ እውነተኛውን የመጽሐፍ ቅዱስ ቅጂን ለማጥፋት ከሚቆም ኃይል ፊት በተቃርኖ መቆም የሚል ዓላማዎች ያሉት እንደሆነም ታውቋል። ፕሮጀክቱ መጽሐፍ ቅዱስን ያለ ፊደልና ያለ ቃል ስህተት በእጅ ጽፎ የማጠናቀቅ ውድድርን በአገር አቀፍ ደረጃ የማድረግ ስራ ሲሆን ቀድሞ ላጠናቀቁ ሰዎች ሽልማት ይሰጣል። ለተቀሩት ደግሞ የተሳትፎ የምስክር ወረቀት እንደሚበረከትም ታውቋል። ይህ ውድድር ሁለተኛ ዙር ሲሆን በ2012 ዓ.ም የመጀመሪያው ዙር ተከናውኖ ውድድሩን ላሸነፉ ተሳታፊዎች የማበረታቻ ሽልማትና የእውቅና ምስክር ወረቀት ተሰጥቷቸዋል። ሌላኛው መረጃችን ነብይት ብርቱካን TMH ወይም ትግራይ ሚዲያ ሀውስ ሰሞኑን ስሟን ጠቅሶ ያሰራጨው መረጃ ውሸት መሆኑን ተናግራ ይህን ድርጊት ከማድረግ እንድትቆጠቡ ስትል መልእክቷን አስተላልፋለች። ከሰሞኑ TMH ወይም ትግራይ ሚዲያ ሀውስ ፓስተር ብርቱካን የምትባል ሴት ናት በሚል ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስትጸልይና የተለያዩ መልእክቶችን ስታስተላልፍ የተቀረጸ ድምፀ በማህበራዊ ሚዲያ ማጋራቱ ይታወሳል። ሆኖም ጉዳዩን በተመለከተ ነብይት ብርቱካን በሰጠችው ሀሳብ ከጠቅላይ ሚኒስትሩ ጋር በምንም ሁኔታ የመገናኘት እድል እንዳልነበራትና ጸለይ ተብሎ የተለቀቀው ድምፅም የእሷ እንዳልሆነ ተናግራለች። ምንም እንኳን በማህበራዊ ሚዲያ TMH ወይም ትግራይ ሚዲያ ሀውስ የተሰራጨው መረጃ ጸሎቱን ያደረገችው የእግዚአብሔር ክብር መገለጫ ዓለም አቀፍ ቤተክርስቲያን ነብይት ብርቱካን ጣሰው ነች ብሎ ስም ያልጠራ አሊያም ደግሞ እንደ ዶክተር አብይ አህመድ ፎቶዋን ያለቀቀ ቢሆንም ጋዜጠኛው ግን ፓስተር ብርቱካን የሚል ስም ጠቅሷል። ይህንንም ተከትሎ ነብይት ብርቱካን በማህበራዊ ሚዲያ ስሜ ተጠቅሶ የተሰራጨው መረጃ ወይም ድምጽ የኔ አይደለም፣ እንደውም ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ተገናኝተው እንደማያውቁ ተናግራለች። ነብይት ብርቱካን በመልእክቷ ሰውን ባትፈሩ እግዚአብሔርን በመፍራት ሀሰተኛ መረጃ አታሰራጩ ስትልም ተናግራለች። ለዛሬ ያዝንላችሁ ሌላኛው መረጃ ሳቂ የተሰኘው ዝማሬ ዘማሪው ከኔ ሰርቆ ነው የሰራው ሲል ገጣሚ ሄኖክ አሸብር መግለጹን የተመለከተ ይሆናል።
በዘማሪ ካሌብ ጎዋ ተሰርቶ ለበረከት በቅርብ ቀን የቀረበው ዝማሬ ግጥሞቹ ተሰርቄያለሁ ሲል ገጣሚ ሄኖክ አሸብር በዛሬው ዕለት አሳውቋል። እንደ ገጣሚ ሄኖክ አሸብር ገለጻ ከሆነ የቀራኒዮ የፍቅር ጭማቂ የተሰኘ የግጥም መድብል እና በማህበራዊ ሚዲያ ለቅቄው ከነበረው ግጥሞች መካከል ያለኔ ፍቃድ ሰርቷል ሲል ወቅሷል። እንደ ገጣሚው ገለጻ ከሆነ ዘማሪ ካሌብ ስራውን ሰርቶ ከጨረሰና ሊለቀቅ ጥቂት ቀናት ሲቀረው በማህበራዊ ሚዲያ መልእክት ልኮልኝ ያሳወቀኝ ሲልም አክሎ ተናግሯል። ምንም እንኳን ዘማሪው በዝማሬ ክሊፑ ላይ ምንም አይነት የግጥም ባለቤትነት የሚገልጽ ስም ያልጠቀሰ ቢሆንም ገጣሚ ሄኖክ ግጥሞች የኔ ናቸው፣ እንደ ራሱ ስራ ማቅረቡ አሳዝኖኛል ሲልም ተናግሯል። ገጣሚ ሄኖክ አሸብር እንደገለጸው ከሆነ ዘማሪው ዝማሬውን ተሰርቶ ከተለቀቀ በኋላ እንደደወለለትና ሰዎች በማህበራዊ ሚዲያ የተለያዩ ትችቶችን እየጻፉብኝ ነውና ይህንን ግጥም ተወውና ሌሎች ግጥም የሚገዙ ሰዎች አገናኝሃለሁ እንዳለውም ተናግሯል። ነገር ግን ገጣሚው ሀሳቡን እንዳልተቀበለና ምናልባትም ለወደፊት ለእግዚአብሔር ክብር አብረው እናገለግላለን ሲል የመለሰለት ቢሆንም ዘማሪው ግን እኔ አንተን ግጥም የተጠቀምኩት እኔ ግጥም ሳይኖረኝ ቀርቶ ሳይሆን ላንተም ለገበያ ጥሩ ነው ሲል ምላሽ እንደሰጠው ገጣሚው በሀዘን ተናግረዋል። ገጣሚ ሄኖክ እንደተናገረው ከዚህ ቀደምም የተለያዩ ግጥሞች በተለያዩ ዘማሪዎች ተወስደው እንደተሰሩበት ተናግሯል። ገጣሚ ሄኖክ እንደተናገረው ግጥምም ይሁን ዜማ እግዚአብሔር ሰጪ ነው እና ሳይሰስት የሚሰጥ አምላክ ስላለን በብዙ መንገድ ተዘጋጅተን ከእግዚአብሔር እንዲቀበሉ ጥሪውን አቅርበዋል። ተመልካቾቻችን፣ ይህን መረጃ የክርስቲያን ቲዩብ ዘማሪውን በስልክ አነጋግሮ ካቀረበው ዘገባ ወሰድን። በተመሳሳይ ምን ችግር አለው የሚል ችግር የወለደው የመዝሙር ችግሮች በሚል ገጣሚው በማህበራዊ ሚዲያ ባሰፈረው ጽሁፍ ዘማሪ ካሌብ ጓ ሳቄ የሚል አዲስ መዝሙር ላይ ሳቄ የሚለውን አዝማቹን ጨምሮ ሁለት ቁጥሮችን ካሁን በፊት ፌስቡክ ላይ post ካደረግኩ ግጥሞች በመውሰድ የራሱ መዝሙር አድርጎ ሰርቶታል። በግሌ መስራቱን ችግር የለውም። ችግሩ ግን ይህ አይነት ገጣሚ ሳያናግሩ ግጥሙን ወስዶ የራስ አድርጎ የመስራት ልምድ ለማናችንም አይበጅም። የተወሰዱት ግጥሞች አዲሱ መጽሐፌ የቀራኒዮ የፍቅር ጭማቂ የሚለው የግጥም መድብል ላይ ያሉ ግጥሞች ናቸው ሲል ተናግሯል። ግጥሙ ለምን ተነካ የሚል ጥያቄ የለብኝም። ከ100 በላይ ጌታ የሰጠኝ መዝሙሮች ለታዋቂ solo ዘማሪያንና የተለያዩ ኳይሮች ሙሉ ግጥም ከነዜማው ሰጥቻለሁ። ግን ሰጠኝ ማለቱ እንጂ ሰጠው ማለቱ አያስመካም። ግን ቀድሞ መነጋገር መልመድ መቻል ለብዙ ነገር ይጠቅማል። እንዲያውም ግጥም ሳያስፈቅዱ ከመውሰድ በላይ ግጥም ለመውሰድ ማስፈቀዱ ቀላል ይመስለኛል። ደግሞም ተገቢ ነው። በዚህ 2 ሳምንት ውስጥ ብቻ ከመጽሐፌ ላይ አራት ግጥሞች ተወስደዋል። ምን ችግር አለው የሚል ችግር የወለደው ችግር ስር ሳይሰድ መክሰም መቻል አለባቸው። ምክንያቱም እኛ ክርስቲያን ነን እንጂ ስርዓት አልባዎች አይደለንም ሲልም በማህበራዊ ሚዲያው ስለተወሰደበት ግጥም አስፍረዋል። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና አድርጋችሁ የምትከታተሉን ውድ ቤተሰቦቻችን መረጃዎችን እንደቀጠሉ ናቸው። አሁን በቀጥታ ከባህር ማዶ ወዳገኘናቸው የክርስቲያን መረጃዎች እናልፋለን። ቀዳሚ መዳረሻችን ናይጄሪያ ይሆናል። የፉላኒ ታጣቂዎች በናይጄሪያ የክርስቲያን ወላጅ አልባ ህጻናት ማሳደጊያዎችን እያጠፉ ነው ተባለ። የፉላኒ ታጣቂዎች በናይጄሪያ በክርስቲያኖች ላይ የማያቋርጥ የሽብር ጥቃታቸውን ሲቀጥሉ አሁን የሀገሪቱ የፕላቶ ግዛት ውስጥ የክርስቲያን ወላጅ አልባ ህጻናት አጥቅተውና አጥፍተዋል ሲል International Christian Concern አሳውቋል። በነሐሴ 2 በተፈጸመው ጥቃት በትምህርት ቤቱ የነበሩ 147 ህጻናት በሙሉ ከህንፃው በሰላም የወጡ ቢሆንም ሆኖም ግን የህጻናት ማሳደጊያው ህንፃ ከጥቅም ውጭ ሆኗል ተብሏል። እንደ ዘገባው ከሆነ በናይጄሪያና አካባቢዋ ለሚደርሰው ጥቃትና ጥፋትም ለሚያደርሱት አካላት ክርስቶስን እንዲያውቁ በመላው ዓለም የሚገኙ ክርስቲያኖች ጸሎት እንዲያደርጉ ጥሪ ቀርቧል። እንደ Open Doors ሪፖርት ከሆነ ከ206 ሚሊዮን በላይ ህዝብ ያላት ናይጄሪያ በ2021 ለክርስትና አስቸጋሪ ከሆኑ 50 ሀገራት መካከል ናይጄሪያ እጅግ አስቸጋሪ ተብላ በዘጠነኛ ስፍራ ተቀምጣለች። ሌላኛው መረጃችን አብዛኛውን ክርስቲያን ሶሪያውያን በጦርነት ምክንያት ሀገሪቷን ለቀው ወጥተዋል መባሉን የሚገልጽ ነው። የሶሪያ ክርስቲያኖች 2/3 የሚሆኑት ላለፉት 10 ዓመታት በጦርነት ከተበታተነው ሀገር ማምለጥ ነበረባቸው። እንደ አውሮፓውያን አቆጣጠር በ2011 የእርስ በርስ ጦርነት ከመጀመሩ በፊት ክርስቲያኖች ከሶሪያ ሕዝብ ከ8 እስከ 10% ነበሩ። አሁን 3% ገደማ ብቻ ይሆናሉ። ይህም የሚያሳየው 2/3 የሚሆኑ ክርስቲያኖች መሰደዳቸው እንደሆነ የኩርዲሽ ዜና ዘገባ ያሳያል። በሰሜናዊ ምስራቅ ሶሪያ በኩርድ ጃዚር ክልል ውስጥ ያለው የክርስቲያን ማህበረሰብ አሁን ከ150 ሺህ ገደማ ህዝብ ወደ 55 ሺህ ገደማ ቀንሷል። ከ18 ሚሊዮን ህዝብ በላይ ያላት ሶሪያ ከ670 ሺህ በላይ የሚሆኑት ክርስቲያኖች ናቸው። ሶሪያ በ Open Doors ሪፖርት መሰረት በ2021 ለክርስትና አስቸጋሪ ከሆኑ 50 ሀገራት መካከል በ12ኛ ስፍራ ተቀምጣለች።
ሌላኛው ከባህር ማዶ ያሰናዳንላችሁ መረጃ ፕሬዚዳንት ኢማኑኤል ማክሮን በፈረንሳይ በተገደሉ ካህን የተሰማቸውን ሐዘን መግለጹን የሚያሳይ ነው። የፈረንሳዩ ፕሬዚዳንት ክቡር አቶ ኢማኑኤል ማክሮን በፈረንሳይ ውስጥ በተገደሉት ካቶሊካዊ ካህን የተሰማቸውን ሐዘን ገልጸው ለሀገሪቱ ካቶሊክ ምዕመን በሙሉ መጽናናትን ተመኝተዋል። ከአንድ ግለሰብ በተሰነዘረባቸው ጥቃት በነሐሴ 3 2013 ዓ.ም የተገደሉት አባ ኦሊቨር ማየር በፈረንሳይ የሞንቲፎርት ዓለም አቀፍ ሚስዮናውያን ማህበር አባል መሆናቸው ታውቋል። አባ ኦሊቨር ማየር በቫንዲያ በሚገኝ የቅዱስ ሎረንስ ሱር ሴቬሮ ገዳም ውስጥ የአውራጃ የበላይ አለቃ ሆነው በማገልገል ላይ እንደነበሩ ታውቋል። አባ ኦሊቨር ማየርን የገደለው ግለሰብ በፈረንሳይ ውስጥ በሚገኝ የናትስ ካቴድራል ላይ ባለፈው ዓመት የእሳት ቃጠሎን በማድረስ ክስ የቀረበበት ግለሰብ መሆኑ ሲታወስ በአባ ኦሊቨር ላይም ግድያ መፈጸሙን አምኗል። በተመሳሳይ ርዕሰ ሊቃነ ጳጳስ ፍራንሲስ በሁኔታው እጅግ ማዘናቸውን ገልጸዋል። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና የዩቲዩብ ቻናል አድርጋችሁ የምትከታተሉ የክርስቲያን ዜና አድማጭ ተመልካቾቻችን ለዛሬ ያሰናዳሁላችሁ መረጃ በዚህ ቋጨው። በሌላ አዳዲስ መረጃዎች ተመልሼ እስክመጣ ዮሐንስ ግርማ አብሬያችሁ ቆይታ አደረግኩ። ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግና ቤተሰብ በመሆን በየጊዜው አዳዲስ መረጃዎችን ከኛ ያግኙ። የምናቀርባቸው መረጃ ከወደዷቸው ለወዳጅ ዘመዶ ቤተሰቡ እንዲያጋሩ share ያድርጉ። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።